ማን አየልኝ የኔን? የስደት እንግልት ያደከመው ጎኔን፣ እምባ አልቆም ብሎት የበለዘው አይኔን፣ የነገን ብሩህ ቀን የተነጠቅኩ ህልሜን፣ በአረብ ሀገር ሴት የቀየሩት ስሜን፣ ፈረዱብኝ እንጂ ማን አየልኝ የኔን? የአካሌ መብረክረክ መቋቋም አቅቶት፣ እንደ ሰው መኖሩ ወጥቶ መግባት ናፍቆት፣ ውስጤን ገብቶ ገብቶ ተጠራቅሞ ብሶት፣ ትርጉም አልባ ሆኖ የምኖረው ህይወት። ከግዴታ ውጭ መብት መች ተሰጠኝ? በራስ መተማመን ጉልበቴን
የምንሰራው። የሚያስፈልጉን ነገሮች እዚህ ጋር እኔ ሶስት እንቁላል ተጠቅሜ ያለሁኝ። እዚህ ጋር ሩብ ኩባያ ስኳር አለኝ። ሁሉንም አንድ ላይ አድርጌ የምፈጫቸው። ከዛ እዚህ ጋር ቫኒሊያ አለኝ። እኔ ያው ብዙም ይሄ ብዙ እንትን ስለማይል ነው እንደዚህ የማበዛበት ማለት ነው። ይሄው እዚህ ጋር ደግሞ እዚህ ጋር حبايب በዚች አንድ ዱቄት፣ በዚች ደግሞ ሁለት ሰሚት አለኝ ማለት ነው። ይሄው የኛው ሰሚት በስቡሳ የሚሰራበት ማለት ነው። እዚህ ጋር ደግሞ جوز الهند የሚባለው አለኝ። እሱን እንደዚህ ሩብ ግማሽ ኩባያ ማለት ነው። ግማሽ ኩባያ ይሄ ምንድነው ስሙ? بسم الله፣ جوز الهند አንድ ኩባያ ዱቄት፣ 2 ኩባያ ሰሚት ነው የተጠቀምኩት ማለት ነው። ከዛ حبايب ሌላው እዚህ ጋር baking powder አለኝ፣ እሱን እጨምርበታለሁኝ። እኔ ስለጨረስኩትኝ ነው። እናንተ 2 ማንኪያ ብቻ ማድረግ ትችላላችሁ። እዚህ ጋር ደግሞ حبايب عصير برتقال አለኝ። ብርቱካን፣ የተጨመቀ ብርቱካን ማለት ነው። አሁን ይህንን አንድ ላይ እነዚህን እንቀላቅላቸውና እዚህ እንደዚህ ቀላቅለን እናስቀምጣቸዋለን። በተወሰነ ሰዓት ከ baking powder ኡ ጋር አብሮ ሲቆይ በጣም አሪፍ ነው ማለት ነው። ደስ የሚል እንትን ይሰጠናል በኋላ ላይ ልክ በዚህ መልኩ ማለት ነው። ሌላ حبايب እዚህ ጋር زبادي አለኝ ማለት ነው። አንድ እርጎ ተጠቅሜ ያለውኝ እሱን እንዴት እንደሚሆን አብረን የምናየው ይሆናል። ሌላ ደግሞ እዚህ ጋር በዚች በራሷ በጣዋ ዘይት ይሄን ያክል ዘይት ተጠቅሜ ያለው ማለት ነው። አሁን እነዚህን አንድ ላይ መጀመሪያ እንቁላሉንና ስኳሩን አብረን እንመታዋለን። አሁን حبايب እንደዚህ እሱን በዚህ መልኩ ይሄኛው ተዘጋጅቷል ማለት ነው። አሁን እዚህ ትንሽ ትንሽ እያደረግን እናቀላቅለዋለን። በነገራችን ላይ ሰሚት የመወፈር ባህሪ አለው። ለዛ ነው የብርቱካኑ عصير በዛ ያረኩበትኝ ማለት ነው። በጣም ትወዱታላችሁ። ሰርታችሁ ብትሞክሩት በጣም ደስ ይለኛል። የምር ነው ምላችሁ፣ በልታችሁ አጠግቡት። አያችሁት? ያ ውሃውን እያረኩበት ራሱ ይውላችሁ እንደገና ይወፍራል ማለት ነው። ሰሚት እንደዚህ ነው፣ እየቆየ እየቆየ ይወፍራል። ከዛ حبايبي አሁን ይሄን እንደዚህ ሁሉንም በደንብ ካቀላቀልኩ በኋላ ስኒያ ላይ አደርገውና የምሰራበት እቃ ላይ፣ እናንተ በምትፈልጉበት እቃ መስራት ትችላላችሁ፣ በሚመቸን ማለት ነው። ሁሉም ነገር በነገራችን ላይ የግድ እዚህ ላይ የተደረገው ነገር ሁሉ መደረግ አለበት ብላችሁ እንትን እንዳትሉ፣ ከሌላችሁ ባለው ነገር መስራት ይቻላል። ከዚህ አሁን እኔ ከተጠቀምኳቸው አንዱ ቢጎል ዋናው ነገር አይጉደል እንጂ جوز الهند ለምሳሌ ባይኖራችሁ የግድ جوز الهند መኖር አለበት አይባልም። እዚህ ጋር 2 ማንኪያ زبادي እጠቀማለሁ ማለት ነው። በነገራችን ላይ زبادي ያው ነግሬያችኋለሁ፣ ኬክም ላይ በጣም ደስ የሚል soft የሆነ ውስጡ ደግሞ ክፍት እንዲል ልስልስ ብሎ እንዲወጣ የማድረግ ባህሪ ያለው ለኬክም ሆነ ለ معجنات ምናምን ስትሰሩ ብትጠቀሙት፣ እንደዚህ فطاير ምናምን ስትሰሩ በጣም ደስ የሚል እንትን ነው ማለት ነው። ይሄው حبايبي እኔ በዚህ መልኩ አዘጋጅቼዋለሁ። አሁን ትንሽ ተዋዋለሁ፣ እዚህ ትንሽ ተዋለሁ፣ ምክንያቱም ወፈር እንዲል እፈልጋለሁ። ራሱ ይሄንን ይምጠጠውና ከዛ በኋላ ስኒያ ላይ አደርገዋለሁ ማለት ነው። ስኒያ ላይ ካረኩት በኋላ ደግሞ የማረግበትን አሁን አብረን እናዘጋጃለን። አያችሁት እንደወፈረ ሲቆይ ራሱ የመወፈር ባህሪ ያለው ሰሚት ማለት ነው። አሁን እዚህ ጋር የምሰራበት እቃ ላይ ዘይት ቀብቼው ራሱኑ ሰሚት አድርጌበታለሁ እንዳይዝብኝ ማለት ነው። አሁን እዚህ ጋር ገለብጠዋለሁ። ይሄው እንግዲህ حبايب እንደዚህ እዚህ ጋር በዚህ መልኩ አዘጋጅቼዋለሁ ማለት ነው። አሁን ከላይ حبايب እንግዲህ በዚህ መልኩ አዘጋጅቼዋለሁ። በመሀል ተቋርጦብኝ ነው حبايبي።
አሁን እዚህ ጋር حبايب እኔ
ካሜራው እንግዲህ ቀርጬ እንደገና ጠፋብኝ እንደሆነ አላውቅም። ለማንኛውም ይኸው በዚህ መልኩ
delete ሆኖብኝ ማለት ነው።
ዘባዴውንና
እንዴት እንደሆነ አላውቅም። ለማንኛውም
የኛውን እንትኑን جوز الهند ኡን እንደገና ደግሞ ድሪም ዌቭን አንድ ላይ ቀላቅዬ በዚህ መልኩ ከላይ ዲዛይን አድርጌበታለሁ ማለት ነው።
زبادي
አሁን فرن ውስጥ 25 ደቂቃ አስገብቼው አወጣውና መጨረሻውን ደግሞ አብረን የምናይ ይሆናል ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። Like አርጉ ደግሞ፣ like ለምንድን አይከፈልበት? Like አርጉት እስኪ። አንዳንድ ቪዲዮ ላይ ይገርመኛል፣ ብዙ ሰው አይቶት ግን like የማያደርጋለ። ይከፈልበታል እንዴ?
ይበቃዋል። በስሎ ሲወጣ እናየዋለን። በጣም የሚጥም የሚል ተበልቶ የማይጠገብ ነው።
Like like
ሰርታችሁ ብትሞክሩት በጣም ደስ ይለኛል። ሲወጣ አብረን እናየዋለን። ይኸው እንግዲህ حبايب ይህንን መስሎ ወጥቷል ማለት ነው። አያችሁት አይደል? በጣም ነው ደስ የሚለው። በነገራችን ላይ ለጣፋጭም ሆነ እንደዚሁ እንደ ዳቦም መጠቀም ይቻላል። በጣም ጣፋጭ እንዲሆን ከፈለጋችሁ ልክ እንደ በስቡሳው ከላይ ሼራ ማድረግ ትችላላችሁ ማለት ነው። حبايب በጣም ደስ የሚል ነው። ሰርታችሁ ሞክሩት please please። እኔን ደግሞ like፣ share፣ subscribe ያደረጋችሁ እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ለሀገራችን ሰላም ለሕዝቦቿ ደግሞ ፍቅርን ያድለን እላለሁኝ። የዛሬው ቪዲዮ ይህንን ይመስል ነበረ። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።